አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የየሱፍ ቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ ወይ? በያላችሁበት ሰላማችሁን ያብዛልን። እኛ ሰላም ነን አልሐምዱሊላህ። እስኪ እንግዲህ ዛሬ ይዤላችሁ የምቀርበው ቪዲዮ ቆቦ ከተማ ላይ ከ10 ቀን በፊት የጀመርነውን ቤት ጅብሰም፣ ኮርኒስ፣ ግድግዳ ቻክ እንዲሁም ደግሞ TV stand ማስቀመጫ ሰርተን ፏ አድርገን የጨረስነውን ቤት ላሳያችሁ ወድጃለሁ ማለት ነው። እንግዲህ ጅብሰም ኮርኒስ እጅግ በዘመነ መልኩና ደግሞ እጅግም በቃ ማለት ዘመናዊ በሆነ መልኩ እየሰራና እያሳመርን በየቦታው እየተንቀሳቀስን እየሰራ እንገኛለን። እስቲ ይህንን ስራችንን በምን አይነት መልኩ እንዲያሳምር ነውና እንዴት ሆኖ እንዳለቀ እናሳያቸዋለን። አሁን እንግዲህ ጨርሰን መጨረሻ ላይ የምትመለከቱት ይሄ TV stand ማስቀመጫ፣ ቴሌቪዥን ማስቀመጫ ነው። ይህንን እየሰራ እንገኛለን። በጣም በሚያምር ሁኔታ ነው የሰራነው። ብሎኬት ቤት ላይ ነው ይሄ ቴሌቪዥን ማስቀመጫ አሁን እየሰራራ ነው። ኢንሻአላህ ነገ እንወጣ ነው። ነገ ደግሞ ተረኛ የምናሳያችሁ ይኖራል። ይህንን እንግዲህ እንዴት አድርገን አሳመር ነው ከአሁን በፊት ለቅቄላችኋለሁ ቪዲዮውን፣ ኮርኒሱን ዲዛይን፣ የግድግዳውን አሰራር እንዲሁም ደግሞ ያሉ አንዳንድ ነገሮች ነው የማሳያችሁ። አሁን የምንገኝበት ሳሎኑ ነው። ሳሎኑ እንደምታዩት እጅግ በአስገራሚ ዲዛይን ተሰርቷል። የምታዩት እንደምታስቡት በቃ እንደዚህ ቀለል ወይም ደግሞ ይወርዳል ምናምን ብላችሁ ለምትሰሩና ይፈርሳል ብላችሁ ለምታስቡ ሰዎች ይሄ በጣም በጣም ጠንካራ ነው። ይሄ የምታዩት እንግዲህ የሳሎን ዲዛይን በጣም ሳሎኑ ትልቅ ነው። ማሻአላህ በጣም በሚገርም አይነት ዲዛይን የሰራ ነው። ይሄ የምታዩት ጉሌው shadow አለው፣ dim light አለው። ኢንሻአላህ የገጣጠም እሱን ማሳያችሁ ይሆናል። በዚህ ጋር dim light አለው። እዚህ ጋር ያለ side ላይ እነዚህ ጋር ስቶኮች አሉ፣ የሚገጣጠሙ ስቶክ ማብሪያቶች አሉ። እነሱን እንጠቀማለን። እዚህ ጋር ተንጠልጣይ ላይ እንደዚህ አንዳንድ ዲዛይኖች እንጠቀማለን። እንግዲህ እዚህ ይህን ዲዛይን ስናይ እጅግ በጣም ማለት ለእይታ የማይረብሽ ቀለል ያለ ፈታ ያለ ዲዛይን የሰራ ነው። የአምፖል ጌጦችን እዚህ ጋር ደግሞ ይሄ የምታዩት የመጋረጃ ቦታ ነው። ይሄ የመጋረጃ ቦታ እንግዲህ መጋረጃ ስንጠቀም ብሎኬት ቤት ይሄ ብሎኬት ቤት ላይ መጋረጃ ስንጠቀም ይሄንን መጋረጃ ከላይ ጀምሮ ኮርኒስ ወደታች ዝቅ ያለ ነው። ከላይ ጀምሮ ይዘረጋል ማለት ነው፣ ወደታች ይወርዳል። የዚህ ጥቅም እንግዲህ ምንድነው? በመጋረጃ በኩል dim light ማድረጋችን፣ ይሄ በመጋረጃ በኩል dim light አድርገን የሰራ ነው። አንደኛ ውበት አለው። ሁለተኛ ደግሞ የዚህ የ dim light እንትን በተቀያየረ ሰዓት ውበት ይሰጠዋል። በጣም በሚበራበት ጊዜ ማንኛውንም dim light ኡን color ኡን እየቀየረ ይሄዳል ማለት ነው። በጣም እንዲያምርልና ለውበት እንዲሆነው እንዲሁም ደግሞ መጋረጃ ወደ ውስጥ ገብቶ ወደ ታች ሲለቀቅ በጣም ያምራል ማለት ነው። ሌላ በመቀጠል ደግሞ እዚህ ጋር ይህንን ባለፈ ቪዲዮ ላይ አሳይቻችኋለሁ። ይሄ በር መቆረጥ አለበት፣ በጅብሰም ተሰርቶ መቆረጥ ነበረበት በብሎኬት ያልኳችሁ ቪዲዮ አለ። ያንን እንግዲህ እንደምታዩት በጅብሰም ግድግዳ አድርገን ይህንን የበሩን ቁመት 3 ሜትር ነው ያደረግነው። እዚህ ጋር ያለ ይሄ የበሩ ቁመት 3 ሜትር አድርገን ነው ታምቡራታ በር እዚህ ጋር የሚገጠመው ታምቡራታ በር ነው። እዚህ ታምቡራታ በር ሲገጠም ከ3 ሜትር በላይ እንዳይሆን 3 ሜትር አድርገን የሰራ ነው። 2.40 በር ይሆናል። ከዛ በላይ ያለው ደግሞ normal መስታወት የምትጠቀሙ በጣም ያምራል። ምንም ቢሆን በጣም ነው የሚያምረው ማለት ነው። እንደዚህ አድርገን ሰርተነዋል። እንግዲህ ይህን ስናደርግ ለወደፊት አሪፍ ነገር ይሆናል ብለን ስላሰብን ነው። ሶስቱም ጋር ያለውን ቆርጠነዋል። እዚህ ጋር ምቼ የምትመለከቷት የልጆች መኝታ ቤት ወይ ክሽኗ ናት። በእንደዚህ አይነት ዲዛይን ሰርተነዋል። ይህም እንደዚሁ መጋረጃ አለው። የመጋረጃ frame ኦች አሉ። እነዚህ frame ኦች ተጠቅመናል። Dim light ም አለው ከውስጥ dim light ኢንሻአላህ ሲገጣጠም ይድረቅና ቀለም ቀብቼ ስለማሳያችሁ ይሆናል። በጣም ነው የሚያምረው። Dim light ሲደረግበት በጣም ያምራል። በዚህ ጋር ስንመጣ ወደ መኝታ ቤት የሚያስገባ በር አለ። ከሳሎን ወደ መኝታ ቤት ያስገባል። እሱንም እንደምታዩት ቆርጠን ያደረግነው በጅብሰም አድርገን ሰርተንላታል። ያን ቤታችን በአማና የተሰጠነው ቤት ነው። እንደዚህ በአማረ መልኩ እንደዚህ ባሸበረቀ መልኩ ሰርተንላታል። ይህ እንግዲህ እኛን የማይመለከት ስራ ነበረ። የእውነት ብዬ ነው የምላችሁ፣ ወላሂ ይህንን እኛም የሚመለከት ስራ ነበረም። ስናየው መደረግ ስላለበት ብቻ በቃ እኛ ደክመን ብዙ ነገር አድርገን እንደዚህ አድርገን ሰርተንላታል ማለት ነው። እንግዲህ ቤታችሁን እንደዚህ አድርጋችሁ ስትሰሩ የሚጠቅመው ውስጥ ለውስጥ ያሉ ታምቡራታ በር ስትገጥሙ በጣም ትልቁ ነው፣ ያስጠላል። ከአሁን በፊት እንደነገርኳችሁ ታምቡራታ በሩ ሲገጠም በጣም ያምራል ማለት ነው። ወደዚህ ስንገባ በእንደዚህ አይነት መልኩ አድርጎ ይሰራል። ኢንሻአላህ እንግዲህ እኛን አምናችሁ በሰጣችሁን ሰዓት በሰጣችሁን ጊዜ ማንኛውም ስራ በእንደዚህ አይነት መልኩ ሰርተን እናስረክባችኋለን። ይችኛዋ መኝታ ቤት ናት። የመኝታ ቤት ዲዛይን ናት። እዚህም መኝታ ቤት ላይ እንደዛው መጋረጃ አለው። ይሄ የምታዩት ይሄ የምትመለከቱት መጋረጃ ነው። ሙሉ ለሙሉ ከበር እስከ መስኮት ድረስ ነው አድርገን መጋረጃውን ያደረግነው። ይህንን መጋረጃ እንግዲህ በፈለጉት አይነት ለቀው ማድረግ ይችላሉ። ለዛኛውም ለዚህኛውም አድርገው መጋረጃ እንደፈለጉ መጠቀም ይችላሉ። ውስጥ ላይ ይበሳና ተደርጎ ከላይ ጀምሮ እስከ ታች ድረስ ይወርዳል ማለት ነው። በዚህም shadow light አለው፣ dim light መጋረጃ ውስጥ ላይ dim light አለው። ይሄንን dim light ሲበራ በጣም ያሳምርልናል። በዚህ ጋር ሻወር ቤት አለች። እዚህ ጋር ትንሽ ሻወር ቤት ናት። የዛን በር እንደዚሁ በተመሳሳይ ቆርጠላቸዋል። ይህ እንግዲህ ወደ ውስጥ ላይ ነው። እዚህ ጋር ይሄ ደግሞ የምታዩት እንግዲህ የሱፌ በጣም የምር ነው። ራሴን ለማካበድም ሳይሆን እዚህ ጋር አሁን ይሄ በጅብሰም የተሰራ ነው። ይሄ የምታዩት ግድግዳ እንግዲህ ምን ያክል ጠንካራ ነው ለምትሉ ይሄ በጅብሰም የተሰራ ግድግዳ ነው። እዚህ ጋር ላይ ይሄንን በቡለኬት እዚህ ጋር ቆርጦ ነበር የተው። ከዚህ በኋላ ያለውን በጅብሰም አስቀምጠን ነው ከወዲያም ከወዲህም ቦርድ አድርገን ነው ግድግዳ ያደረግነው። በጣም ጠንካራ ነው። የሚገርማችሁ እንደዚህ አድርገን ዘግተንላቸዋል ማለት ነው። ያ ማለት እንግዲህ ብዙ ጊዜ የሻወር ቤትና ሽንት ቤት ስትከፍሉ እዚህ አቋራጭ ላይ ክፍት አድርጋችሁ የምተዋላችሁ አትክፈቱ። በቡለኬት እስከ ላይ ድረስ ግጠሙ። ካልተገጠመም ደግሞ በእንደዚህ አይነት መልኩ በጅብሰም ማድረግ ትችላላችሁ ማለት ነው። በረንዳ ነው። በረንዳውም እንደምታዩት በአሪፍ ዲዛይን ተሰርቷል። በዲዛይን የሰራ ነው። ጨረሳችሁ? ሙሉ ለሙሉ አለቀ። እንግዲህ ይሄን ያህል ካሳየኋችሁ ምን አለ መሰላችሁ፣ ብዙ ቦታ ስንንቀሳቀስ አንዳንድ የሰዎች አለመተማመንና እንደዚህ ሰዎች ያለማመን አለ። እስቲ እንግዲህ ደግሞ ቆቦ ላይ አንድ ወንድማችን ተቀብሎን እስካሁን ድረስ በቃ ቆቦን እያስጎበኘ እየተንከባከበ ካወቀን በኋላ ብዙ ነገር ያደረገልን አለ። እስቲ እሱ በምን አይነት መልኩ እንደሆነ እንትን እንላለን። ወንድማችንም እስቲ ያለውን አመለካከት ስለኛ ያለውን አመለካከት ይገልጥልናል። እሱን እንድታዳምጡ እወዳለሁኝ። ይህን እንግዲህ ላደርግ የምችለው እንትን ያልኩት ለምንድን ነው? ብዙዎች እንግዲህ የሱፍ በመረጣችሁም ጊዜ ከወኪሎች ጋር ወይም ደግሞ ከማንኛውም ነገር ጋር ሊሆን ይችላል። አቦ ወላሂ የታውቆ ነው አንተ እሱን በቃ የሆነ እንደዚህ ተጀምሮ ቢሄድስ ቢቀርብንስ almost አለመስራቱን መስራቱን በምን እናውቃለን ምናምን የሚሉ ብዙዎች አሉ። ካወቁን በኋላ ደግሞ ወላሂ ከምላችሁ በላይ በጣም በእንክብካቤና በብዙ አይነት ነገር ላይ የምንለያየው ማሻአላህ እስካሁን ድረስ ከማንም ሰው ጋር ተጣልተን አናውቅም። በጥሩ አይነት ሁኔታ ነው እየሄድን ያለ ነው። አሁንም ደግሞ እስቲ ወንድማችን ምን አይነት ስሜት እንዳለው እሱ ይነግረናል። እሱን አብራችሁ እስቲ አዳምጡ።
እሺ ያው አመሰግናለሁ ያው እድሉን ስለሰጠኝ እና ያው ወንድሜ ዩሱፍ በጣም የሚያምር ቤት ነው የሰራው። እኔ እንደጠበቅኩት አይደለም የቤት የሰራ ያለው በጣም አሪፍ ነው። የተሻለ ዲዛይን ነው። እኔ አልጠበቅኩም ነበረ እንደዚህ ወይ ስራ ነበረ። ግን እኔ እንጃ ከምንም በላይ ለመግለጽ በጣም ቃላት ያጥረኛል። የቤት አሰራር ማለት ነው። ብዙ ቤት አይቻለሁ አሁን እየገባሁኝ እና ያው እኔ እንደዚህ አይነት ቤት አላየሁም። በጣም የተሻለ ነው እና የእሱን ዩቲዩብ የምትከታተሉ ሰዎች ይሄን ቪዲዮም አይታችሁ በጣም ያማረ ቤት ነው የሰራው። ይሄን አይታችሁ እኔ እንደኔ እንትን ብትሉ አሪፍ ነው ብታሰሩ። ሌላው በጣም ይሄ ቲቪ ማስቀመጫ አለ። ይሄ አንደኛው የቲቪ ማስቀመጫ ነው። በጣም የሚያምር ነው። እኔ እንደዚህ አይነት ማሳ ይቻላል ቆቦ ላይ በጣም ይለያል እና በጣም አሪፍ ነው። ቤታችሁ እንደዚህ እያደረጋችሁ ታሰሩ አሪፍ ነው እና ዮሴፍ ዩቲዩብ ተከታተሉለት። በጣም ደስ የሚል ነው እና ወንድሞቼ ያው ያለው ነገር በጣም አሪፍ ነው። እኔ ከደሴ መጥቶ ይሄን ሰላም ቢሆን እኔ ምንም እምነት የለኝም ነበር። በጣም ፈርቼ ነበር። ከምንም በላይ ጥርጣሬ በጣም አድሮብኝ ነበር። እኔ ቢያበላሽውስ ይሄ ነገር ቢፈርስስ ማነው ተያያዥ ፊርማ የለም ምናምን ያው ራሴ አስቤ ነበር። ግን አሁን እኔ እንጃ እሱ ቃሉን ጠብቆ እምነቱን ጠብቆ ምርጥ አድርጎ ነው የሰራው። እኔ ይሄን ነገር ለመግለጽ ያው በጣም ይከብዳል። እና ሀሳባችሁን comment ኣችሁን በዚህ ያያችሁትን አስተያየት ብትሰጡት ለወንድሜ ዩቲዩብን ብታበረታቱለት አሪፍ ነው። እና ወንድሞች ይህን ነገር ዩቲዩብ በጣም ማሰራት ከፈለጋችሁ እናንተ ከሱ ናችሁ ቤታችሁን በጥሩ ሁኔታ እንዲሰራላችሁ ከፈለጋችሁ በቃ ይሄን ዩቲዩብ ተከታተላችሁ share የተደራረጋችሁ እንዲህ አይነት ቤት ብታሰሩ የድካማችሁን ይቆጥርላችሁ። እሺ ውድ የዩቲዩብ ተከታታዮች በሙሉ እና በቃ አሁን ብዙ የቀረኝ ነገር አለ ማለት ሳላስተካክል የቀረኝ እና ይሄ ቤት ሲሰራ ለምሳሌ ይሄ ወደ መኝታ ቤት መግቢያው በጣም ረዝም ነው የነበረው፣ በኮሉ ልክ ነው የነበረው እና ይሄን ነገር ቆርጦ በጣም አሳጥሮታል። ለመጋረጃ በሚያምር ሁኔታ ሰርቶልናል። እንደምታዩት ዲዛይን በጣም አሪፍ ነው። ከዚህ አንድ ሰርቶልናል። ሁለተኛ ደግሞ ይኸው እዚህ አለ በጣም የሚያምር ነው። እሱ ጋር ግድግዳው ጋር አንድ ሆኗል። የሚያምር ነው ዲዛይኑ እና ሻወር ቤታችንን የሚስተካከል ነገር ሁላ ነበረው። እሱን ማስተካክሎልናል። እንደምታዩት ኮርኒሱ ደግሞ የተለያየ ቅርጽ ነው ያለው። ይሄ shadow የሚባል spot light አለው፣ ዋና መብራት አለው እና በሚያምር ሁኔታ ይሰራልና እኔ እንጃ ከምንም በላይ ይሄን ነገር ለመግለጽ ያው ቃላት ያጥረኛል እና የተሻለ አሰራር ነው። ብዙ ነገር ከኛ የነበረውን ጉድለት ከሌላኛው ግንበኛ የነበረውን ጉድለት አስተካክሎልናል። በጣም ብዙ ነገር እንዲያው እንዲሰራ እንዲስተካከል አድርጎልናል እና like፣ subscribe እንዳትረሱ፣ comment ኣችሁን ይህ ወንድሜ የሴፍ ዩቲዩብን እንድታበረታቱ ከልብ ጠይቃችኋለሁ። ውድ የዩቲዩብ ተከታታዮች በሙሉ።
ወንድማችን እንደነገራችሁ ብዙዎች ይህንን ቪዲዮ አይታችሁ ከወኪል ጋር አይግባባልኝም ወይም ደግሞ እንደዚህ አይነት ነገር ውጣ ውረድ አለ ምናምን ብላችሁ ለምታስቡ የስፌ ምንም ችግር የለበትም። ማንኛውም ሰው ጋራ ባህሪው እንደ ልጅ እንደ ወንድም sister brother ሆኖ የሚወጣው ማሻአላህ የሚገርም ጠባይ ከሙሉ ልጆቼ ጋር አለ። ማንኛውም ነገር አድርገን የምንወጣው እና እንግዲህ የምትጠራጠሩ ሰዎች በተለይ እኛ የአማና ችግር የለብንም። የሰጣችሁን አማና በስነ ስርዓት እንወጣለን። በተረፈ እንግዲህ እነሱ ልጆቼ ናቸው። በጣም እየወቀሷችሁ ነው። ምንድነው የሚወቅሱብን ምክንያት የምትሉ ከሆነ subscribe አታደርጉም፣ subscribe የለም። እኛ እንሰራለን እንሰራለን። የአንተ ደንበኞች ቆይ መቼ ነው የሚያሳድጉ ቻናሉ አድጎ የምናየው መቼ ነው እያሉ ነው።
ሰላም ሰላም፣ ውድ የሱፍ ዩቲዩበር ተከታታዮች እንደምናችሁ? እኛ ደህና ነን አለን። እኛ ያው ስራውን በቃ ነግቶ ስራ ነው፣ ነግቶ ስራ ነው፣ ነግቶ ስራ ነው። ከዚህ በፊትም ሰንበቴ ላይ እየሰራ በቃ subscribe አድርጉልን። በቃ subscribe ኡ በጣም በቃ አንሷል። በቃ ነግቶ ምንም በቃ ስናየው እንደዛ ነው። በቃ በጣም እየሄደልን አይደለም። ይኸው አሁን በውቢቷ ራያ ቆቦ ከተማ ላይ ነው ጨርሰናል። ዛሬ እየሰራን የምንገኘው ውቢቷ ራያ ቆቦ ከተማ በቃ ዛሬ ጨርሰናል። ነገ ደግሞ ተረኛ ወደ ሀርቡ ከተማ ላይ ይሆናል ላይ እናሳያችሁ ይሆናል። እየሰራ ጨርሰናል። በቃ subscribe ኡ በጣም አንሷል። Like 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 share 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 አድርጉልን። በጣም በቃ በጣም አንሶናል። በቃ subscribe የምር የምንላችሁ በቃ አበረታቱ። በቃ እኛ ምንም ይኸው በቃ ነግቶ ስራ ነው። በቃ ምንም ያልኩን አልቻለም። ራያ ቆቦ ከተማ ላይ ነው በቃ አሁን ሰሜን ወሎ
እንግዲህ ቆቦ ላይ ቆቦ ከተማ ራያ ቆቦ የሸጋ ሀገር ኢንሻአላህ ቀለም ቀብቼ ወዲያ ኢንሻአላህ ብዙ ስራዎች የምናሳያቸው ስራዎች አሉ። እንደዚህ ግንባታ የያዝናቸው አሉ። ሌላም ደግሞ finishing ስራዎች የያዝናቸው አሉ። እሱንም እየሰራን የምናሳያቸው ይሆናል ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ስለተከታተላችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።